ቅዱስ ጎርጎርዮስ እንዲህ ይላል፣ መንፈስ ቅዱስ በቅዱሳት መጻሕፍት ከአብ የተወለደ ተብሎ አልተጠራም። ይህም ለእግዚአብሔር ወልድ ወንድም ስለሚያሰኘው ነው። መንፈስ ቅዱስን ከወልድ የተገኘ አንለውም። ይህን ብንልም እግዚአብሔር አብን አያት ማሰኘት ይሆናል። ስለዚህ ወልድን የአብ ልጅ ስንል መንፈስ ቅዱስን ከአብ የሚወጣ መንፈስ እንለዋለን። ከልባችን ሐሳብ እንዴት እንደሚወለድና ወደ ቃልነት እንደሚለወጥ ማብራራት አንችልም። የወልድን ከአብ መወለድና የመንፈስ ቅዱስን መስረጽም እንዲህ ነው ብለን በቀላሉ መግለጽ አንችልም። በሕሊናችን ያለው የተከማቸ የሐሳብ እውቀትና ትውስታ በዚች ቅጽበት በውስጣችን ወደሚመላለስ ቃልነት አለዚያም ወደ ድምፅ ተለውጦ በሌሎች ወደሚሰማ ንግግር የሚለወጥበት ሂደት እንዴት ያለ ነው? መመርመር ከተቻለን የሥጋዊ ነገር ሚስጥር እስቲ እንመርምር። ይህ ሐሳብ ከልብ የሚወልደው እንዴት ነው የሚለውን ነው። የፍጡራንን አፈጣጠር እናውቅ ዘንድ ከተቻለንስ ከአንደበት የቃል መወለድ ምን እንደሚመስል እስቲ እንመርምር። በእኛ ውስጥ ያሉ እነዚህ ነገሮች መርምሮ ማወቅ ካልተቻለን ሕሊናት ሁሉ የማይመረምሩት ፍጡር አይደለ የፈጣሪን ምስጢር እንዴት ልናውቅ እንችላለን? ይላል ቅዱስ ጎርጎርዮስ። ስለዚህ የእግዚአብሔር ቃል ከአብ መወለድ እና የመንፈስ ቅዱስም ከአብ መውጣት የሚደነቅ እንጂ ሊነገር የማይችል ረቂቅ ምስጢር ነው። ቅዱስ ዲዮናስዮስም የወልድ ከአብ መወለድ የመንፈስ ቅዱስ መውጣት ይደነቃል እንጂ አይነገርም ብሏል። ቅዱስ ገብርኤል ለድንግሊቱ በተናገረው የብስራት ቃል ላይ ከብሉይ ኪዳን ሰዎች ተሰውሮ የነበረውን ምስጢረ ሥላሴ ለድንግሊቱ በመንገርና በእርሷ ላይ እንደሚገለጥ በማብሰር ትምህርተ ሥላሴን አስጀመረ። መዝገበ ምስጢር ማርያምም መልአኩ የነገራት የእግዚአብሔር ልጅ ነገር እንደ አይሁድ መምህራን እንግዳ አልሆነባትም። በጥያቄዋም ስለ ድንግልናዋ ጠየቀች እንጂ ልዑል አብ ልጁ ወልድና መንፈስ ቅዱስ ብሎ የተናገረው ነገር አዲስ አልሆነባትም። ምስጢረ ሥላሴ ከዚህ በኋላ በዮርዳኖስ በታቦር ተራራ በተከሰቱት ተአምራት ግልጥ ሆኗል። አባ ጽጌ ድንግል እንዳለ ጭማሬም ጉድለትም በሌለበት ሥራ ምስጢረ ሥላሴን በዓለም ሊያብራራ ማርያም ሆይ ልጅሽ በክብር የሚጠራ በአንቺ በዮርዳኖስ በታቦር ተራራ ሦስቱነቱን ገልጦ ታምራት ሠራ፣ በብርሃኑ ኃይልም ጨለማን አበራ። በድንግሊቱ ማኅፀን የሆነው ይህ ነው። እግዚአብሔር አብ ድንግሊቱን መለኮትን ለመቀበል እንድትችል አድርጎ አጸናት። ወልድ በማኅፀኗ አደረ፣ መንፈስ ቅዱስ ጽንሱን አከናወነ። ከእርሷ ሰው የሆነው ሰውን እንፍጠር ብሎ የፈጠረው ቃል ራሱ ነበር። ቀሌምጦስ የፈጠረው ቃሉ ነውና በቃሉ ሊያድነው ይገባል እንዳለው ነው። በቃሉ የፈረደበትም እርሱ ነውና እርሱ ሊያድነው ወደደ። ነቢዩ ሆሴዕ እርሱ ሰብሮናልና እርሱ ይፈውሰናል፣ እርሱ መትቶናልና እርሱ ይጠግነናል፣ ከሁለት ቀን በኋላ ያድነናል፣ በሦስተኛው ቀን ያስነሳናል፣ በፊቱም በሕይወት እንኖራለን ብሎ ሰው መሆኑን እስከ ሞቱና ትንሣኤያችን ስላወጀው ትንሣኤው ሳይቀር እንደተናገረ ሰውን በቃሉ ሊያድን ወረደ። ከድንግል ማርያም የተወለደው ከሦስቱ አካል አንዱ ወልድ በተለየ አካሉ ነው። ስለዚህ በሥላሴ ሥራ አንዱን ወልድ ወለደች እንላለን። ከእርሷ አብ ወይ መንፈስ ቅዱስ ለምን አልተወለዱም? ለምን ወልድ ሰው ሆነ የሚለው ጥያቄ ሌላው የሊቃውንት ትኩረት የሳበ ነው። መጽሐፈ ሥነ ፍጥረት እንዲህ ይላል። አብና መንፈስ ቅዱስ ሰው ቢሆኑ ኖሮ የባሕሪ ስም የባሕሪ ግብር በተፋለሰ ነበር። ምክንያቱም የወለደው አብ የተወለደ፣ የተወለደው ወልድ የወለደ፣ የሚሰረጸው መንፈስ ቅዱስም የተወለደ በተባለ ነበር። እንዲህ እንዳይሆን እግዚአብሔር ወልድ በባሕሪ ስሙ በባሕሪ ክብሩ ለመጠራት በሦስቱ ፈቃድና ስምረት ሰው ሆኖ ተወለደ። ቅዱስ ሳዊሮስ ዘአንጾኪያም ስለዚህ ጉዳይ በድርሳኑ ላይ አብራርቷል። ማንም ሰው የአብና የመንፈስ ቅዱስ ስም የወልድ ስም ወደ መሆን ይፋለሳል እንዳይል አብ ሰው ለመሆን በድንግል ማኅፀን ውስጥ ያደረ አይደለም። ለሦስቱ ቅዱስ ፈቃዳቸው አንድ ነውና ወልድ በአባቱና በመንፈስ ቅዱስ ፈቃድ ሰው ሆነ እንጂ። እግዚአብሔር አብ ሁል ጊዜ አብ፣ እግዚአብሔር ወልድም ሁል ጊዜ ወልድ እንደተባለ ይኖር ዘንድ በሥጋዊም ከድንግል መወለድ የወልድ ሆነ።
ይህም በአካላት ሦስት በሆኑት በአብ፣ በወልድ፣ በመንፈስ ቅዱስ ዘንድ የስምና የግብር ተፋልሶ እንዳይኖር አደረገ። ቅዱስ ገብርኤል ለሐዲስ ኪዳኗ የአብርሃም ድንኳን ለድንግል ማርያም ተገልጦ እንዴት ይሆናል ለሚል ጥያቄዋ የአብ፣ የወልድ፣ የመንፈስ ቅዱስ ሥራ በአንቺ ላይ ይሠራል አላት። የአብርሃም ታሪክ በዘመን ከእርሷ የራቀ ታሪክ ነው። ሆኖም ለድንግል ማርያም እንደ አብርሃምና ሳራ በእርጅናቸው ልጅ ሊወልዱ የተቃረቡትን የኤልሳቤጥና ዘካርያስን ነገር ነገራት። በቀደመችው የአብርሃም ድንኳን በእርጅና የመውለድ ዜና ተነግሮ በውኑ ለእግዚአብሔር የሚሳነው አለን በሚል ቃል እንደተጠናቀቀ በዚችኛውም የአዲስ ኪዳን ድንኳን ፊት በእርጅና የመውለድ ዜና ተነቦ ለእግዚአብሔር የሚሳነው የለም በሚል ቃል ተፈጸመ። ልብ በሉ፣ በአብርሃም ድንኳን የተነገረው ቃል በውኑ ለእግዚአብሔር የሚሳነው አለን የሚል፣ ሳራን ለምን ሳቅሽ የሚል ወቀሳ ያዘለ ንግግር ነበር። ለድንግል ማርያም ግን የተነገረው ጥያቄ ሳይሆን ለእግዚአብሔር የሚሳነው የለምና የሚል አስረጅ ቃል ነው። ለዚህም ምክንያት ሳራ በእርጅና ከባልሽ ትወልጃለሽ ስትባል እንደሳቀችው ድንግል ማርያም ያለ ወንድ ዘር ትወልጃለሽ ስትባል ስላልሳቀች ነው። ሳራ በተፈጥሯዊ መንገድ ትጸንሻለሽ መባሏ ሳቋን መቆጣጠር እንዳትችል አደረጋት። እንግዳ ሲናገር በእንግዳው መሳቅ ከአረጋውያን የማይጠበቅ ቢሆንም ሳራ ግን የሰማችው ነገር በስተርጅና አሳቃትና በኋላም ኧረ አልሳኩም ብላ ለመካድ እስክትሞክርና ከጌታ ጋር ስቀሻል አልሳኩም የሚል ክርክር እስክትገጥም ድረስ አሳፈራት። የልጅ አዋቂዋ ድንግል ማርያም በመልአኩ የተነገራት ጨርሶ ሊታመን የማይችል ነገር ነበር። ሆኖም ከተፈጥሮ ውጪ በሆነ መንገድ ትወልጃለሽ ስትባል አይ ጉድ፣ የትኛው ሴት ያለ ወንድ ዘር ጸንሳ ታውቅና ነው እኔን እንዲህ የምትለኝ ብላ አልሳቀችም። ድንግሊቱ ልቧ በፈጣሪ ፍጹም የሚያምን ነውና በዕድሜዋ ልጅ ብትሆንም የሰማዩን እንግዳ የእግዚአብሔር መልእክተኛ ገብርኤልን እንደ አሮጊቷ እናቷ ሳራ እየሳቀች አላስከፋችውም። እንደ ዘካርያስ ምልክት ጠይቃ አላስቆጣችውም። ለእግዚአብሔር የሚሳነው የለምና ብሎ ሲነግራትም ሌላ ጥያቄ እንኳን ልትጨምር አልወደደችም። የእምነት ኃይልነት የእግዚአብሔርን ሁሉን ቻይነት ሰምቶ ጥያቄ የሚያስጠይቅ አልነበረምና ለካህሊነቱ ተረታች። የናዝሬት ገሊላዋ ድንግል ማርያም የሚሳነው ነገር ለሌለው አምላክ ተማርካ እጇን ብቻ ሳይሆን ራሷን ሰጠች። እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ የሚል ከአልማዝ የከበሩ ቃላትን ክፉ ከማይናገሩ፣ ማንንም ሰው በንግግር አስቀይመው ከማያውቁ ንጹሐን ከንፈሮቿ አፈሰሰች።